እየሰማሁት ያለው ነገር በጣም ስለሚደብር ለእኔ አይደለም ለየትኛውም ሰው ራሱ የሚደብር የሚዘገንን ነገር ነው እየሰማ ያለሁት። እና የኔ ውድ ራስሽን ጠብቂ፣ ተጠንቀቂ። እሺ። እና ምን አድርጌልሻለሁ መሰለሽ? አንቺን እየጠበቅኩኝ አሁን የሆነ ሰው ዳኒ ጋር እንዲደውል አድርጌ ዛሬ መታረቃችን ምናምን በደንብ እንዲያውቅ እፈልጋለሁኝ።
እሱ ልጅ ግን ወደዛ ለምን አተውትም?
ቆይ ስሚኝማ፣
እኔ ላይ አስጠልቶኛል።
እሺ፣ አሁን ማለት ነው
እሱን ስለሚገባው ነው መሰለኝ። እሱም ዙሪያ ጥምጥም እየፈለገ የሚከታተለኝ እኔ
Family ዎች፣ አይ አሁን የምሬ ነው። እውነት ምን አስቤያለሁ መሰላችሁ? ቢያንስ በቃ መታረቃችንን ምን የሚያውቅበትን ነገር ማድረግ አለብን አይደል? ስለዚህ ሲመጣ ማለት ነው የኔ ውድ ትስሚኛለሽ፣ ታቅፊኛለሽ፣ በቃ ብዙ ብዙ ነገር እሺ ተስማማና ሲመጣ ማለት ነው የምር እሱን ቅጥል የሚያደርግ ነገር ማድረግ አለባት አይደለ? እሱን የሚያናድድ የሚያቃጥል ነገር ማድረግ አለባት። ለምን በቃ በደንብ እንዲቆርጥለት by the way ማለት ነው ቤተሰቦቼ ይሄ ልጅ ሊቆርጥለት ስላልቻለ ነው እና ቁርጥ እንዲልለት ስለምፈልግ ነው ይህንን ነገር ማደርገው ማለት ነው። እና ልክ ሲመጣ ሩታዬ እንግዲህ የሚገርም ነገር ማድረግ አለብሽ እሺ። እና ቤተሰቦቼ እሺ፣ እሱን አያገባኝም።
የፈለኩትን የማድረግ መብት አለኝ ለአንተ ደግሞ አላስረዳህም።
እኮ
ማንም ስለሆንክ ማን ስለሆንክ ነው ብዬ
እኮ ልንገርህ አይደለ? ምናልባት ማለት ነው። እሺ አንድ ነገር ላስረዳክ። ምናልባት ይህ መረጃ የማይገኝ መስሎ ከሆነ እኔ ራሴ አመጣዋለሁኝ።
እኔ ያደረኩት ለምን ታውቃለህ? ፈርቼ አይደለም። ከማንም በላይ አንተ ማንቦቆቅ የሚችልበት ፋይል አለኝ። የመጀመሪያው ነገር አንተ ያልተረዳው ስልኩን መስበር ዝም በል ስልኩ አሳያችኋለሁ።
ምንም ፋይል የለም። ምንም ፋይል የለም።
አንተ ምንም እሱ ምንም የለም እያለ አይደለ?
ምንም ፋይል የለም። አዎ።
እቺን 2 ቀን ስጠኝ። በዚህ 2 ቀን ውስጥ ማለት ምን ማድረግ እንደምችል አሳያችኋለሁ። እቺን 2 ቀን አይመለከትሽም።
2 ቀን ለምን አስፈለገ? ለምን አሁን
ለምን አሁን አታውጣው?
ሩታ
አሳያቸው እኮ አሳያቸው።
አለ እኮ ለምን አሁን አታደርገው?
አሳያችኋለሁ። በዚህ 2 ቀን ውስጥ ማለት ነው እኔ community ላይ post
አብርሽና ሩታዬ ሁሌም እንደዚህ እንደሳቃችሁልን ኑልን። የእናንተን ሀዘን እኛ አንፈልግም። እናንተ ተከፍታችሁ ስትመጡ እኛን ይከፋናል። ምክንያቱም ብዙ ሰዎች ደስ የሚላቸው ሰዎች አሉ፣ እነ እኬሌው ማለት ነው። ስማቸውን አልጠራም። ደስ ይላቸዋል። በቃ እናንተ ሲከፋችሁ፣ እናንተ ሰው በመጥፎ ነገር ሲያነሳችሁ ደስ ይላቸዋል እነሱን ማለት ነው። እኛን ደግሞ ይከፋናል። ስለዚህ ሁሌም እንደዚህ ሲቃችሁልን፣ ሁሌም በደስታ ኑልን እላለሁ። እናንተ እኮ ምንም ነገር ብትለቁ ይታይላችኋል። ምክንያቱም ተወዳጆች ናቸዋ። እና የምር በጣም ነው ሰው የሚወዳችሁ እና ሰው ደግሞ ይከተል። ምን ቢያንስ እንኳን 100,000 ሳትገቡ አታድሩም በቀላሉ ማለት ነው። እና የኔ ምርጦች ሁሌም እንደዚህ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ ግን busy ነኝ። የነ አብርሽን የነ ሩታን ስም ሳላነሳ አላድርም ብዬ ነው የመጣሁት። ያው ሐሙስ ሐሙስ እንደኔ እናት ቤት ምሰሩ ታውቁታላችሁ። እኔ እናት ቤት ነው የምሰራው። ልጆቹ ይሰበሰባሉ ምናምን፣ እንግዳው ሌላም ይጨመራል። ተውኝ አልኳችሁ እና ጭንቅንቅ ነው። ግን እንደዛ ሙኜ የሩታዬን ስም ሳላነሳ እንዴት ብዬ ከች ብያለሁ። እና ዛሬ ደግሞ የመጡበት ቪዲዮ በጣም አስደስቶኝ፣ ምክንያቱም እየሳቁ እንደዚህ fun ሆኖ ሲመጡ እኛንም ደስ ይለናል። እና ግን ሩታ እየላቃቀሰች ለድራማም ቢሆን ምንም ቢሆን ይከፋናል። በቃ ሩታ እንቺ ስትመጪ አታለቃቅሽብን። የምር በቃ እንደዚህ ሲቀሽ እንደዚህ ደስ ብሎሽ ስትመጪ ነው እኛም ደስ የሚለን ማለት ነው። ምክንያቱም እኛ እንወደሻለን። አዳሜ ይቃጠል፣ አዳሜ ምን ይበል፣ አዳሜ እንደዚህ ሆነች ይበል። እኛ ግን የምንወድሽ ሰዎች አንቺን መውደድ አናቆም። አብርሽንም ሆነ አንቺንም ማለት እናንተን መከታተል አናቆም። የሆነ ነገር ልታጠፉ ትችላላችሁ። በሀሳብ እኛ ስለምንስማማ ሀሳብ ሰጥተን እናልፋለን። ግን ውዴታችን መቼም አይቀንስም፣ ሊቀንስም አይችልም። እና እከሌ እንደዚህ ነች ስላሉ፣ እከሌ እንደዚህ ናት ምናምን ስላሉ እኛ በተቻለን አቅም እንመክራለን። ከዛ ውጭ ግን አሁን ስልክ ገብቶብኝ ነበር እና እኛ ማንም ስለጠላ ምንጠላ ሰዎች አይደለንም። ከልብ የምንወድ ሰዎች ማለት ነው። ከወደድንም ከልብ ከጠላንም ከልብ ነው ማለት ነው። ሩታና አብርሽዬ ወደፊት ብለናል እና እላችኋለሁ። እኔም ለቤት አዲስ የሆናችሁ subscribe አድርጋችሁ አሳድጉኝ። Subscribe ለምታረጉኝ ደግሞ እጅግ አድርጌ አመሰግናለሁ። እና ከትላንትና ወዳ ደግሞ ከ20 በላይ የሆኑ ኢትዮጵያኖች ሞተዋሉ።
ሙስሊም ለሆኑት አላህ ጀነት ፍድሮስ ይወፍቃቸው። ሙስሊም ላልሆኑት ደግሞ ለቤተሰቦቻቸው አላህ መጽናናትን እንዲሰጣቸው ተመኘሁላቸው። ወጥቶ ከመቅራት አላህ ይጠብቀን። ሀቂቃ ከምንም በላይ ወጥቶ መቅራት ይከብዳል። ሀቂቃ ነው ምላችሁና እኔ እንጃ እንዴት እንዳሳዘኑኝ ማለት ነው። ሰው እለወጣለሁ ብሎ ወጥቶ ሲሞት በጣም ያማል። እውነት ለመናገር ቤት በኩል አድርጌ ድህነቴን ላሸንፍ ብለን ስንታገል በስደት ከምንም በላይ ደግሞ ስንቀር ያማል። እኛ እንኳን አንዴ እንሞታለን እናርፋለን፣ ግን ቤተሰቦቻችን እድሜ ልካቸውን በስደት ልጄ የቀረ፣ በስደት ወንድሜ እንደዛ እያሉ እንትን እላሉ እና በስደት ከመቅረት ሁላችንም አላህ ይጠብቀን እላለሁ። ራሳችሁን ጠብቁ፣ በተቻላችሁ አቅም ካላህ በታች ራሳችንን እንጠብቅ፣ እርስ በርስ እንዋደድ እላለሁ እና አፉም እንባባል፣ ቅምም አንያያዝ። እውነት ለመናገር የይቅርታ ልብ ይኑረን ለሁላችንም እና ይቅር እንባባል፣ ቅመኛ አንሁን፣ መልካም ነገር እናስብ ለሰዎች ሁሌም እላለሁ። በዚህ አጋጣሚ ምክሬን ልስጣችሁ ብዬ ነው። የምሬን ነው። ይቅር ስንል መልካም ስንሆን ለእኛም መልካም ነው እንትን የሚለን። ዛሬ ደግሞ ሴትያዬ እንደዚህ ይዛኝ አለች እና ይኸው አስሬ ነው ሐሙስ ሐሙስ የእናት ቤት የሆናችሁ ሰዎች ታውቁታላችሁ። አስሬ ነው የሚደወልብን። ያው ምን ታረጉታላችሁ? እንደዚህም ሆነን ሰርተን እንኳን ቢያልፍልን እላለሁ ማለት ነው። የዛሬን ቪዲዮ በዚህ ልቋጭና ግን ለቤት አዲስ ሆናችሁ subscribe ማድረጋችሁን አትርሱ እላለሁ። ወጥቶ ከመቅረት ይጠብቃችሁ ከምንም በላይ። ሀቂቃ እኔ እንጃ እኔ እንዴት እንዳሳዘኑኝ። አንድ ያ ሰው እኮ ሞቷል፣ ግን ቤተሰብ የሚባል ነገር አለና እኔ መሆን እዚህ የሆነ ነገር ስሆን እንኳን ስታመም ድምፄ ራሱ ተቀይሮ ጉንፋን እንኳን ይዞኝ ከተቀየረ ማሚ ጋር ለመደወል በጣም ይከብደኛል ከምላችሁ በላይ ማለት ነው። እና ከምላችሁ በላይ ነው የሚከብደኝ። አልደውልም በቃ ድምፄ እስከሚስተካከል ድረስ። በቃ ለምን አልደወልሽም ራሱ ስባል busy ሁኜ ነው እንደዚህ ሁኜ ነው ብዬ ሰበብ ማደርገው እና አይደለም ሞትን ራስ ምታታችን ራሱ አይፈልጉም ማለት ነው ቤተሰቦቻችን። እና በሰላም ወጥተናል። በሰላም አላህ ሱብሓነሁ ወተዓላ ከቤተሰቦቻችን ጋር ይመልሰን፣ ክፉ ነገር አያሰማን፣ እኛንም እነሱንም። ብቻ ምንም የምለው ነገር የለም። ሁላችሁም በዱዓችሁ ሙስሊሞች፣ ክርስቲያኖች ደግሞ በጸሎታችሁ በርቱልኝ። የመዳም ቅመሞች ደግሞ ምንም ብትባሉ ምንም ብትባሉ ሁናችሁ አትገኙ እንጂ ስለመባል ደግሞ ምንም አትጨነቁ። የመዳም ቅመሞች ሌላ ነገር ነው የሚሰሩት ምናምን የሚባል ነገርም ሰምቻለሁ። በሌላ ቪዲዮ እመጣበታለሁ። የዛሬ ቪዲዮ በዚህ እቋጫለሁ። አብሬያችሁ የነበርኩት እኔ ዙዙ ነበርኩኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።